ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።
ጤና ይስጥልን የካልዕ ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜናም፣ በውሃ፣ በኤሌክትሪክና በትራንስፖርት አቅርቦት ላይ ተጨማሪ እሴት ታክስ ተደረገም። ትላንት መንግስት ባወጣው መግለጫ የኤሌክትሪክ ክፍያን ጨምሮ የውሃና የትራንስፖርትን የሚመለከት ጭማሪ ማድረጉን ነው ያስታወቀውም። በጉዳዩ ዙሪያ መረጃን የምናስደምጣችሁ ይሆናል። ማይናማር ገብተው መውጫ ያጡ 700 ኢትዮጵያውያን በቻይናውያን በሚመራ አንድ አደገኛ ዓለም አቀፍ የአጭበርባሪ ድርጅት ውስጥ በግድ ሰራተኛ ተደርገዋል ተባለም። የዚህን መረጃ ሙሉውን የምናስደምጣችሁ ሲሆን በተጨማሪም በኡጋንዳ መስዋዕት ሳይደረጉ አይቀሩም የተባሉ የ24 ሰዎች የራስ ቅሎች ተገኙም። በአፍሪካዊቷ ሀገር ኡጋንዳ በጥንቁልና ስራ ላይ ነበር ስለተባለው ግለሰብና ሰዎችን መስዋዕት ሲያደርግ ስለነበረው ግለሰብ እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነ ሲሆን መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ተጨማሪ እሴት ታክስ ተደረገም። በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ የተጨማሪ እሴት ታክስ መደረጉን የገንዘብ ሚኒስቴር አስታወቀም። የተጨማሪ እሴት ታክስ የሚመለከተው ከአንድ ቤተሰብ ወራዊ አማካይ ፍጆታ በላይ ኤሌክትሪክና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል ነው የተባለ ሲሆን መንግስት አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካይ ወራዊ የውሃና የኤሌክትሪክ ፍጆታ ከታክሱ ነፃ የሚያደርግ ሲሆን ከታክሱ ነፃ ከተደረገው በላይ የውሃና የኤሌክትሪክ አገልግሎት ተጠቃሚዎች ላይ የተጨማሪ እሴት ታክስ ተፈጻሚ እንዲሆን ያደርጋልም ተብሏል። በተመሳሳይ የትራንስፖርት አገልግሎትም ተጨማሪ እሴት ታክስ የሚከፍሉት ባለሶስት እግር ተሽከርካሪን ሳይጨምር አሽከርካሪውን ጨምሮ ከስምንት ሰው በታች የመጫን አቅም ያላቸውን ተሽከርካሪዎች በመጠቀም የሚሰጥ የትራንስፖርት አገልግሎት መሆናቸውን የተገለጸ ሲሆን ሚኒስትሩም የትራንስፖርት አገልግሎት ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የዕቃዎች ዋጋ መናር እንዳያስከትል በማሰብም ነበር ብለዋል። በመሆኑም ከህዝብና የጭነት ትራንስፖርት አገልግሎት ውጪ ለሌሎች የትራንስፖርት አገልግሎቶች የዚህ አይነት ድጋፍ ማድረግ ተገቢ ባለመሆኑ መንግስት ከተጨማሪ እሴት ታክስ ነፃ የመሆን መብት ባለ ሶስት እግር ተሽከርካሪን ሳይጨምር ከስምንት መቀመጫ በላይ ያላቸውን ተሽከርካሪዎች መሆኑን ተጠቁሟል። በማይናማር ገብተው መውጫ ያጡ 700 ኢትዮጵያውያን በቻይናውያን በሚመራ አንድ አደገኛ ዓለም አቀፍ የአጭበርባሪ ድርጅት ውስጥ በግድ ሰራተኛ ተደርገዋል ተባለም። ዋና ስራቸው ወደ ኢራቅ፣ አርሜኒያ፣ ፓኪስታን ወዘተ ስልክ እየደወሉ ሰዎችን ማታለል፣ scam ማድረግ ነው የተባለላቸው እነዚህ ድርጅቶች ከ3 ቀን በፊት በማይናማር የሚገኙ ኢትዮጵያውያን ግርፋትና በግዴታ የሚደረግ የጉልበት ብዝበዛ እየተፈጸመባቸው መሆኑን ዘገባው ጠቁሟል። በዚህ ዘገባ ላይ ካለ ክፍያ በቀን ከ17 ሰዓት በላይ እንደሚሰሩ፣ አሁን ላይ ሳሙና መግዣ እንኳን እንደሌላቸው መናገራቸውን የጠቀሰ ሲሆን ይህ መረጃ ከወጣ በኋላ በተደረገው ተጨማሪ ምርመራ ዜጎቻችን በቻይናውያን በሚመራ አንድ አደገኛ ዓለም አቀፍ የአጭበርባሪ ድርጅት ውስጥ የግድ ሰራተኛ መደረጋቸውንም ለማወቅ ተችሏል። እነዚህ ከ1000 እስከ 1500 የሚደርሱ ኢትዮጵያውያን በታይላንድ እና በማይናማር የቀድሞ ስሟ በርማ አጎራባች አካባቢ እንደሚገኙ ጠቅሰው ኮምፒውተር ላይ type የማድረግ ስራ አለ ተብለው ተታለው ወደ ስፍራው እንደተወሰዱም ጠቅሰዋል። እንዴት ወደ ታይላንድ እና ማይናማር እንደሄዱ ያልታወቀው መሰረት ሚዲያ በድብቅ ስልኮች ማውራት የቻሉ አራት ኢትዮጵያውያንን ላለፉት 3 ቀናት ሲያነጋግር ቆይቷል የተባለ ሲሆን እነዚህ ለደህንነታቸው ሲባል ስማቸው ያልተጠቀሱ ዜጎች ስራቸውን በተመለከተም እንዲህ ያስረዳሉ። በደላሎች ተታለን ታይላንድ ስራ አለ ብለውን ነው ወደ ታይላንድ የወሰዱን። ከዛም 11 ሰዓት በመኪና ከተጓዝን በኋላ በታይላንድ ድንበር አድርገው ማይናማር ውስጥ ለሚገኝ የቻይና ማጭበርበር ድርጅት scamming company ሸጡን ያሉ ሲሆን፣ እዚያ ያለነው ከ600 እስከ 700 ኢትዮጵያውያንን በየቀኑ በዱላ ድብደባ ይደርስብናል። በኤሌክትሪክ shock ያደርጉናል። ጨለማ ክፍል ይጥሉናል። ለቀናት በአሰቃቂ ሁኔታ መታሰር፣ ከባድ ስፖርት መስራት፣ ለሰው ልጅ ከባድ በሆነ ሁኔታ ውስጥ እንገኛለን። ይህን መረጃ ራሱ dorm ውስጥ ተደብቄ ነው የምሰጥህ። ዙሪያው በታጠቀ ፖሊስ ስለሚጠበቅ መውጣት አንችልምም ብለዋል። የተለያዩ ሰዎች ጋር እንደ ዋትሳፕ ባሉ መነጋገሪያዎች በጽሁፍ መነጋገር ነው። ስናነጋግር ሴት መስለን ነው የምናወራቸው። አካውንቱን ራሳቸው ቻይናዎቹ ይከፍቱልናል። እንደ ኢራቅ፣ ቱርክ፣ ሩሲያ፣ ካዛኪስታን፣ ኡዝቤኪስታን፣ አዘርባጃን እና አርሜኒያ ያሉ ሰዎችን ነው እንድናጭበረብር የሚያስደርጉንም ብለዋል። ለምሳሌ ሴት መስለን አገራቸውን መጎብኘት እንደምንፈልግ እንነግራቸዋለን ያለ ሲሆን፣ በቀጣይ ወር ስለምመጣ ጓደኛዬ ሁን ብለን እናወራለን። ከዛም ቀስ ብለን በተለያዩ ዘዴዎች ገንዘብ እንቀበላለን። በዚህ አይነት ቻይናዎቹ ከ20 ሺህ እስከ 50 ሺህ ዶላር ሊያገኙ ይችላሉም ብለዋል። በጎግል መተርጎሚያ እያደረግን ነው የምናወራቸው። ሙሉ በሙሉ በጽሁፍ ነው። ተጠራጥረው እናውራ ካሉን ግን ለዚህ ተብላ የተዘጋጀች ሴት ቻይናዊት አለችም ብለዋል። ስራው የእድል ነው። ቻይናዎቹ target ይሰጡናል። እሱን ካላመጣን በቃ ስቃይ ነው። በአንድ ትንሽ ግቢ ውስጥ ብዙ company አለ። አንድ company ማለት አንድ ክፍል ነው። የየራሱ target አለው። አሁን እኔ ያለሁት company 15,000 ዶላር ከአንድ ሰው በወር ይጠብቃል። ይህ ካልሆነ ድብደባ ይፈጽምብናል። ግን በሚያሳዝን ሁኔታ አብዛኛው ኢትዮጵያዊ ይህን ማድረግ አይችልምም ብለዋል። ከኢትዮጵያ ውጪ ከሌሎች ሀገራት ዜጎች አሉ ወይ ተብሎ የተጠየቀው ግለሰቡ እዚህ ግቢ የህንድና የስሪላንካ ዜጎች ነበሩ። እነሱን አሁን መንግስታቸው አውጥቷቸዋል። ስለዚህ እኛ ላይ በርትተዋልም ያለ ሲሆን፣ ምግብና መኝታስ እንዴት ነው ተብለው ለተጠየቀው ጥያቄ ምግብ የእነሱ ሀገር ስለሆነ ለእኛ ከባድ ነው፣ ግን እሱም በቂ አይደለም። መተኛት የምንችለው ለ3 ሰዓት ተኩል ብቻ ነው። ብር የሚባል ነገር አይተን አናውቅም። ክፍያውን የሚወስዱት ቻይናውያኑ ናቸው። የሆነ ሰሞን ትንሽ ያገኙ ልጆች ነበሩ፣ ግን ቅጣት ብለው መልሰው ወስደውባቸዋልም ብሏል። መሰረት ሚዲያ በ geolocation መመርመሪያ መሳሪያዎችን በመጠቀም ባደረገው ማጣራት ወደ 700 የሚጠጉ ኢትዮጵያውያን የሚገኙት ኪያኡካት በሚባል የታይላንድና በርማ ድንበር ላይ በሚገኝ ስፍራ ላይ ነው የተባለ ሲሆን፣ በአካባቢው የሚያልፍ ወንዝ፣ ቻይናውያን የሚጫወቱበት ሜዳ እንዲሁም ሰራተኞች እንዲያርፉበት የተሰራ ትልቅ አዳራሽ በሳተላይት መመልከት ችለናልም ብሏል። ውጭ ጉዳይ ሚኒስትርም ሆነ ሌላ ጉዳይ የሚመለከታቸው አካላት እነዚህ ዜጎች የሚገኙበትን ትክክለኛ ቦታ ለማወቅ ከፈለገ መሰረት ሚዲያን እንደ ምንጭ መጠቀም ይችላል ሲልም ሚዲያው ተናግሯል። የውጭ ዜና። በኡጋንዳ መስዋዕት ሳይደረጉ አይቀሩም የተባሉ 24 ሰዎች የራስ ቅሎች ተገኙም። የሀገሪቱ ፖሊስ ራሱን ፈዋሽ ነኝ ብሎ የሚጠራውን ሰዎችን ለመስዋዕትነት ሳያቀርብ እንዳልቀረ የተገመተውን ግለሰብ በቁጥጥር ስር አውሏልም ተብሏል። የራስ ቅሎቹ በተገኙበት መስዋዕት ማቅረቢያ ስፍራ ተጨማሪ የሰዎች ቅሪተ አካል ፍለጋ እየተካሄደ እንደሆነ የገለጸው ፖሊስ ከኡጋንዳ ሰዎችን እንደሚፈውስ የሚናገር ግለሰብ በቁጥጥር ስር ውሏል ተብሏል። ዳሙሊራ ጎድፌሬ የተባለው ግለሰብ ከ24 የሰው ልጅ የራስ ቅሎች ጋር የተያዘ ሲሆን፣ የራስ ቅሎቹ መለኮታዊ ኃይል አለኝ የሚለው ጉድፌሬ መስዋዕት አድርጎ ያቀረባቸው ሰዎች ጭንቅላቶች እንደሆኑም ተገምቷል። ግለሰቡ የሰው ልጆችን ለመስዋዕትነት ማቅረብን የሚከለክለው ሕግ ተከሶ እስከ ዕድሜ ልክ እስራት ቅጣት ሊተላለፍበት እንደሚችል የኡጋንዳ ፖሊስ ቃል አቀባይ ፓትሪክ ኦንያንግ የተናገረ ሲሆን፣ በፈዋሹ ነኝ ባዩ ጎድፍሬ የመስዋዕትነት ማቅረቢያ ስፍራ ከሰዎች የራስ ቅል ባሻገር የእንስሳት ቅሪትና ቆዳ መገኘቱን ቃል አቀባዩ ለቢቢሲ ተናግረዋል። በመዲናዋ ካምፓላ አቅራቢያ የተገኘው የመስዋዕት ማቅረቢያ ስፍራ ተጨማሪ የሰዎች ቅሪተ አካል ፍለጋ እየተካሄደ ነው የተባለ ሲሆን፣ ጎድፍሬ ባህላዊ ሐኪም መድኃኒት ተጠቃሚ መሆኑን የገለጸ ሲሆን፣ የኡጋንዳ የባህል ሐኪሞች ማህበር ግን ግለሰቡን እንደማያውቀው በመጥቀስ ልጠየቅበት አልችልምም ብሏል። በኡጋንዳ በቅርብ ሳምንታት ውስጥ መሰል አስደንጋጭ ነገሮች ተከስተዋል የተባለ ሲሆን፣ ባለፈው ወር በካምፓላ በ41 ኪሎ ሜትር ርቀት ላይ በምትገኘው ሚፒጂ ከተማ አቅራቢያ የ17 ሰዎች የራስ ቅል መገኘቱን ዘገባው አስታውሶ፣ ይህ ግኝትም ሆነ በካምፓላ የተገኘው የ24 ሰዎች የራስ ቅል ባህላዊ እምነት አራማጆቹን ፈዋሽ ነኝ ባዮቹ ግለሰቦች ሰዎችን መስዋዕት እንደሚያደርጉ አመላካች መሆኑንም ተገምቷል። በአፍሪካ ሰዎችን ለመስዋዕትነት ማቅረብ ሀብትና መልካም ዕድል እንደሚያመጣና ጠላትን ችግር ላይ ለመጣል እንደሚረዳ የሚያምኑ ጥቂት የማይባሉ ሰዎች እንዳሉም ይነገራል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልብ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።